ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። በዛሬው ፕሮግራማችን የትግራይን ወቅታዊ ሁኔታና ሀገራዊ ሁኔታውን በተለይም በትግራይ ውስጥ የሚታየውን ችግር በዘላቂነት እንዴት ሊፈታ ይገባል የሚለውን ከትግራይ ተወላጅ ከሆኑ ሁለት እንግዶችን ጋብዣለሁ። እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
ለተመልካቾቼ ራሳችሁን ብታስተዋውቁ ከእርሶ ልጀምር።
ዮሐንስ ጎይትኦም እባላለሁ። የኢትዮጵያውያን ተጋሩ ድርጅት የቦርድ ሰብሳቢ ነኝ።
ሙሉ ብርሃን ኃይሌ እባላለሁኝ። የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት።
መልካም። አቶ ዮሐንስ ከእርሶ ልጀምርና እንደው የህወሓትን አሁን ሀገራዊ ሁኔታውን ለማየት የህወሓትን ባህሪ ማየት አስፈላጊ ነው ብዬ ስለማምን ነውና የህወሓት ካፈጣጠሩ ጀምሮ ባህሪው ምን ይመስላል? የመገለጫዎቹ የባህሪያቱ መገለጫዎች ውስጥ ምንድን ናቸው? ከእሱን ጀምር። አሁን የሚታየው ውጤቱ ስለሆነ የድርጅቱን ባህሪ ከፍጥረቱ አንጻር እንመልከተው።
Okay፣ የህወሓት ባህሪ በዚህ ሰዓት የሚታየው አዲስ የመጣ ባህሪ አይደለም። ከመጀመሪያውም ጀምሮ የነበረ ባህሪ ነው። እኔ እስከማውቀው ድረስ ህወሓትና መሪዎቹ ለመርህ ተገዢዎች አይደሉም። ማንኛውም ልዩነት ሲከሰት፣ ውስጣቸውም ሲከሰት፣ ከነሱ ውጭም የሀሳብ ልዩነት ሲከሰት ልዩነትን በኃይል የመፍታት፣ በኃይል ማንበርከክ፣ መድፈቅ፣ ከዚህ ውጪ ሌላ በዲሞክራሲያዊ መንገድ ችግርን መፍታት ባህሪ አልነበራቸውም። ለመርህም ተገዢ አይደሉም። ለዲሞክራሲያዊ አስተሳሰብም ተገዢ አይደሉም። ስለዚህ በአጠቃላይ እኔ ህወሓትን በተወሰነ ጊዜ ቅርብ የማቀውም ስለሆነ አንድ የፖለቲካ ድርጅት ሊኖረው የሚገባ የዴሞክራሲ concept ወይም ደግሞ የዴሞክራሲ ጽንሰ ሀሳብ ልዩነትን በመነጋገር በመወያየት የመፍታት ባህል እንዳልነበራቸው ነው የማውቀው። ይህ ደግሞ አሁን በተጠናከረ ሁኔታ ቀጥሎ ጭራሽ ወደ የአሸባሪዎች ካምፕ የገቡበት ሁኔታ ነው የሚታየው።
የ TPLF ባህሪ በደንብ ስታየው ከትግራውያን ስነ ልቦናና ከኢትዮጵያውያን ታሪክ በደንብ ያፈነገጠ ነው። ይሄን ያልኩበት ምክንያት ለምንድን ነው? ለምሳሌ ለረዥም ዘመናት ኢትዮጵያ የቆየች ናት። ኢትዮጵያ ተብሎ ሲታሰብ ሰሜን አክሱም ነው ልታነሳ የምትችለው። አክሱማውያን ወይም ደግሞ የትግራይ መኳንንት፣ የትግራይ እስከ መሳፍንትን ብታይ በጣም የተለዩ ናቸው TPLF ኦች። ለዘመናት በትግራይ የነበሩ ነገስታቶች የሆኑ ቅድም እንዳልኩ መኳንንቶች የሆነ ጥያቄ ሊያነሱ ይችላሉ። የስልጣን issue ሊሆን ይችላል፣ power issue ወይም ደግሞ የፍትህ ጥያቄ ወይም የእኩልነት ጥያቄ ሊያነሱ ይችላሉ። እነዚህ ከነዚህ በፍጹም የተለዩ ናቸው። አንደኛ ኢትዮጵያዊነታቸውን ይክዳሉ TPLF ኦች። ለምሳሌ በደንብ ካየህ ሲፈጠሩ የትግራይ ነጻ አውጪ ግንባር ብሎ ነው የጀመሩት። ህወሓት ማለት ህዝባዊ ወያነ ሓርነት ትግራይ ከሚል ተያይዞ ከዛ የትግራይ ህዝብ ደግሞ በባዕዳን ያልተገዛም ህዝብ ነው። የነጻነት ጥያቄ ሳይሆን የፍትህ ጥያቄ፣ የእኩልነት ጥያቄ የነበረው የትግራይ ህዝብ። በዚህ መልኩ ተነስቶ ደግሞ መሰረታዊ የሆነ የትግራይ ህዝብ ጥያቄ ደግሞ ያልመለሰ ድርጅት ነው TPLF። ቅድም እንዳልኩ አንደኛ ኢትዮጵያዊነትን ይክዳል። የትግራውያን የኢትዮጵያዊነት ባለቤትም ጥያቄ ምልክት ያስገባ ድርጅት ነው። ከዚህ አንጻር ስታየው ምንድን ነው ብለህ በጣም እንትን ለማለት በጣም እጅግ የሚያስቸግር ድርጅት ነው። ከታሪክም አንጻር ከትግራውያንም ስነልቦናም አንጻር ስታየው በጣም የተለየ ድርጅት ነው። በትግራይ ህዝብ ስም የሚምል የሚገዘት ነው። ለትግራይ ህዝብ ደግሞ ተቆርቋሪ ሆኖም በግንባር ቀደምት ራሱን ያቀርባል። በተግባር ስታየው ግን በጭራሽ ለትግራይ ህዝብ ጥቅም ያልቆመ፣ ለኢትዮጵያ ጥቅምም ያልቆመ፣ ውስጠ ዲሞክራሲም የሌለው፣ የዲሞክራሲ ሽታም ዲሞክራት የሚባል ራሱ የማያውቅ ድርጅት፣ ሁሉም ነገር ደግሞ ቅድም እንዳለው አቶ ዮሐንስ በጉልበት እፈታለሁ ብሎ የሚያምን፣ በሀሳብ የበላይነት የማያምን፣ አይነት ድርጅት ነው። ጠቅለህ ስታየው ግን እኔ ባዕድ ነው፣ አስተሳሰቡ ሁሉ ባዕድ ነው ብለህ ነው ልትደመድመው የምትችለው።
መልካም፣ አቶ ዮሐንስ ወደ እርስዎ ልመለስና እንደው በእርግጥ ህወሓት ህዝባዊ ነው ወይ? ብዙ ጊዜ የትግራይን ህዝብ እንደ ሰብአዊ ጋሻነት ይጠቀማል። አልፎም የትግራይ ህዝብና ህወሓት አንድ ነው እስከ ማለት ድረስ የሚደርስ ድርጅት ነውና በእርግጥ ህወሓት ህዝባዊ ነው ወይ?
በሁለተኛው ጥያቄ ልጀምርና በዓለም ታሪክ የፖለቲካ ድርጅትና ህዝብ አንድ ሆነው አያውቁም። የፖለቲካ ድርጅት ሁሌም በሆነ ጊዜ እንደ ክስተት ይመጣል። ከዚያ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ማንኛውም የፖለቲካ ድርጅት። ህዝብ ግን ነዋሪ ነው። ስለዚህ ህወሓትና የትግራይ ህዝብ አንድ ናቸው፣ የአንድ ሳንቲም ሁለት ገጽታ ናቸው ብለው ህወሓት የሚገልጸው አገላለጽ ፍጹም ከትክክለኛው የ political science ጽንሰ ሀሳብ ያፈነገጠ፣ የትም ዓለም ተብሎ የማይታወቅ ነገር ነው። ህዝባዊነት በሚመለከት የህዝባዊነት መመዘኛዎች አሉ። አንድ ድርጅት ህዝባዊ ነው ወይስ አይደለም ብለን ለመገምገም ህዝባዊ የሚያስብሉ መሰረታዊ የሆኑ ጽንሰ ሀሳቦች ሊኖሩ ይችላሉ። ህዝብ ፍትህ፣ ርትዕ እንዲያገኝ፣ ዴሞክራሲያዊ ምርጫ እንዲኖር፣ ህዝብ በመረጠው ኃይል እንዲዳኝ፣ የስልጣን የመጨረሻው መያዣ ቦታ ካርድ እንደሆነ የሚያምን መሆን መቻል አለበት። በተረፈ political program ላይ ማንኛውም ፓርቲ ህዝባዊ ነኝ የሚል ነገር ይጽፋል። በህገ መንግስት ደረጃም ሊገልጸው ይችላል። Practically ሲታይ ግን፣ በተግባር ሲታይ ህወሓት ህዝባዊ የሚያስብል ምንም አይነት መስፈርት ቢቀመጥም ሊያሟላ የማይችል ፍጹም ጸረ ህዝብ፣ ጸረ ዲሞክራሲ እንደሆነ፣ ከዚህ ባሻገር ጠቅለል አድርገን ስናየው የማንኛውም የሰው ልጅ ጠንቅና ጸር እንደሆነ ነው የማስበው።
መልካም፣ ሙሉ ብርሃን ትጨምሯለህ በዚህ ሀሳብ ላይ?
አዎ፣ ህዝባዊ አይደለም። በደንብ አቶ ዮሐንስ ገልጸውታል። ህዝባዊ ያልሆነበት ምክንያት ምንድን ነው? የትግራይ ህዝብ ፍላጎት የታወቀ ነው። የተለየ ፍላጎት የለውም። ሰዎች የሚፈልጉትን ፍላጎት አለው። የ TPLF ፍላጎት ከዚህ በጣም ተቃራኒ ነው፣ በጣም የተለየ ነው። ስለዚህ የራሱን ፍላጎት ወይም የራሱን ዓላማ ለማሳካት ህዝቡን ነው የሚጠቀመው። ስለዚህ የትግራይ ህዝብ መጥቶ ራሱ አስመትቶ መጥቶ ሌላ መቺ እንዳለበት ሶስተኛ ወገን ነው የሚፈልገው። Still አሁን ላለው በሀገራችን እና በክልላችን ለተፈጠረው በትግራይ ህዝብ እየደረሰ ላለው በደል ከ TPLF ውጭ ሌላ ማንም ልታመጣ አትችልም። TPLF ግን አይተህ ከሆነ ሶስተኛ ወገን ነው የሚፈልግለት። ስለዚህ ይህን የሚያደርገው አንደኛ ፍጹም ህዝባዊነት ካለመሆኑ የተነሳና የትግራይ ህዝብ ልክ ለራሱ አጀንዳ እንደ ማስፈጸሚያ እየተጠቀመ ህዝቡ በተለያየ ህልቂት ነው still እስካሁን ከተፈጠረበት ጀምሮ በርካታ ጦርነቶች አሳልፈዋል። በስልጣን ላይ ከመጣም ጀምሮ ኤርትራ ማየት እንችላለን። Still አሁንም ደግሞ እሱ በለኮሰው እሳት የትግራይ ህዝብ ብዙ መስዋዕት እየከፈለ ነው ያለው። ስለዚህ ይህን ደምረህ ስታየው ህዝባዊ አይደለም። ህዝባዊ ቢሆን አንደኛ የትግራይ ህዝብ በጦርነት ሊፈታው የሚችል ችግር የለበትም። አሁን ወደ ጦርነት የሚያስገባው ነገርም አልነበረም፣ ጦርነት መፍትሄ ስላልሆነ። ስለዚህ ይህን ቅድም እንዳልኩ አንደኛ በትግራይ ህዝብ የሚነግድ ድርጅት እንጂ ፍጹም ህዝባዊ እንዳልሆነ በግልጽ እየታየ ነው ያለ። ራሱን ይህን ነው የሚገልጸው የሚል እንትን ያለ ተጨማሪ ሀሳብ ነው ያለኝ።
መልካም፣ አቶ ዮሐንስ ወደ እርሶ ልምጣና ህወሓት ስለ ሀገር ስለ ኢትዮጵያ ያለው አመለካከት ምን ይመስላል? እንደሚታወቀው የትግራይ ህዝብ ጠንካራ የሆነ የኢትዮጵያዊ ስነ ልቦና ያለው ህዝብ እንደሆነ ባለፉት ዘመናት እንረዳለን። በታሪክ ውስጥም ትልቁን የኢትዮጵያ ማህፀን ሆኖ የሚጠቀስ ህዝብ ከመሆኑ አንጻር ህወሓት አመራሮቹ ኢትዮጵያን ለማፍረስ ሲኦል መሄድ ካለብን ድረስ እንሄዳለን የሚሉ ከመሆናቸው አንጻር ስለ ሀገር ያላቸው አመለካከት ምን ይመስላል? ትግራይ መገንጠል እንደ አንድ ማታገያ አድርገው ይጠቀማሉ።
እና የትግራይ ህዝብ ካለው ስነ ልቦናዊ ኢትዮጵያዊነት አንጻር ያለው ተቃርኖ ምንድን ነው የሚመስለው?
ህወሓት ኢትዮጵያ ከጠቀመችን ኢትዮጵያዊ ነን፣ ካልጠቀመችን ግን እንገነጠላለን፣ ኢትዮጵያዊ አይደለንም የሚል አስተሳሰብ ይዘው የመጡ ሰዎች ናቸው። ይህም በፕሮግራም ደረጃ የተቀመጠ ነው። የህወሓት መሪዎች በተለይ ኢትዮጵያዊ አስተሳሰባቸው ለረጅም ጊዜ ጥያቄ ውስጥ እየገባ ቆይቷል። ይህ ለረጅም ጊዜ ብዙ ሰዎች ጥያቄ ውስጥ ሲያስገቡት የቆየው ነጥብ በቅርቡ የዛሬ 3 ዓመት ኢትዮጵያ ውስጥ ለውጥ ከተከሰተ በኋላ በግላጭ አሳይተዋል። Question ሲደረግ የነበረው፣ በጥያቄ ደረጃ ሲታይ የነበረው ነገር ፍጹም ኢትዮጵያዊ ፍላጎት እንደሌላቸው፣ ኢትዮጵያን እነሱ እስከገዟት፣ እንዳሻቸው እስካደረጓት፣ እስከዘረፏት፣ ህዝቡን በመንግስታዊ ስርዓት ስም የፈለጉትን ያህል ማድረግ እስከቻሉ ድረስ ኢትዮጵያዊ መሆን የሚፈልጉ፣ ይህ ነገር ሲያጡ ደግሞ ኢትዮጵያዊ መሆን እንደማይፈልጉ ባለፉት 3 ዓመታት የነበረው እንቅስቃሴያቸው ሁሉ አሳይቶናል። እስካሁን ባለው ሁኔታም በከፋ መልኩ አንዴ የትግራይ de facto state ይላሉ፣ ሌላ ጊዜ ደግሞ የትግራይ ሪፐብሊክ እንመሰርታለን ይላሉ። ስለዚህ በአጠቃላይ ሲታይ ከመጡበት የኋላ ታሪካቸው ተነስተን በተለይ አሁን የዛሬ 3 ዓመት ለውጡ ኢትዮጵያ ውስጥ ከታየው በኋላ በትክክል ኢትዮጵያ እንደማይፈልጓት በግልጽ አሳይተዋል። ምናልባት ከትግራይ ማህበረሰብ ስነ ልቦናዊ ውቅር አኳያ ልዩነት እንዳለ ይታያል። በትክክል ግን ጥቂት የማይባል የህብረተሰብ ክፍልም የትግራይ ሰው ቢሆንም በእነኚህ የህወሓት መሪዎች አካሄድ ኢትዮጵያ አታስፈልገንም፣ ኢትዮጵያ ለትግራይ ሸክም ነች፣ de facto state ወይም ደግሞ የራሳችን ሪፐብሊክ እንመሰርታለን ብለው በሰፊው ሀሳቡን ሲያራግቡት ይታያል። ስለዚህ የነበራቸው ፍላጎት ትንሿን ትግራይ መግዛት ስለሚያንሳቸው ትልቋን ኢትዮጵያ መግዛት ይሻላል ከሚል concept ካልሆነ በስተቀር ኢትዮጵያዊነታቸው ብዙ ሰው ይጠራጠረው ነበረ። እንዳልኩት የዛሬ 3 ዓመት ለውጥ ከመጣ በኋላ ግን ጥርጣሬው ግልጽ ሆነዋል። ኢትዮጵያ እንደማይፈልጓት። ምናልባት አንዳንዶቹ ይላሉ ኢትዮጵያን ሳይፈልጓት ሳይወዷት የገዟት ብሎም ይገልጿቸዋል። በትክክል ይህ አገላለጽ የሚገልጻቸው ይመስለኛል።
ሙሉ ብርሃንስ ስለ ሀገር ስለ ኢትዮጵያ ያላቸው ምልከታ እንዴት ነው የምታየው? ቀደም ብዬ ያነሳሁት ነጥብ ነው። በተለይ ተቃርኖ አለ ከትግራይ ህዝብ የ3000 ዘመን ኢትዮጵያ ታሪክ አለ። የትግራይ ህዝብ ኢትዮጵያዊነትን ጠብቆ የኖረ እንደሆነ ከውጭም ከውስጥ የሚመጡ ጠላቶችን እየመከተ የኖረ ህዝብ ከመሆኑ አንጻር ይሄ ድርጅት ስለ ሀገርና ስለ ኢትዮጵያ ያለውን ምልከታ እንዴት ነው የምትመለከተው? ያለውን ስነ ልቦና ተቃርኖስ እንዴት ታየዋለህ?
ትልቁ TPLF ከሰራውና ካጠፋው ጥፋት ብዬ እኔ የማምነው ኢትዮጵያዊነትን ነው የመታ። ኢትዮጵያ ቅድም እንዳልኩ ሰሜን ነው፣ ቅድም እንደ core state አክሱም ነው። ከዛ እነሱ ደግሞ ከዛ ነው ለትግል የወጡ። ከዛ ከትግራይ ከኢትዮጵያ እምብርት ከሚባል መሀሉ ደግሞ TPLF እዛ ነው የወጣው። እዛ ከወጣ በኋላ በርካታ የኢትዮጵያዊን የመምታት ስራ ሰፋፊ ሰርተዋል ድርጅቱ። ከነዛ ስራዎች ለምሳሌ እነሱ እኮ በደንብ ነግረውናል። ወደኋላ መለስ ብለን ካየን ለምሳሌ መጽሐፍ ሁሉ አስጽፈዋል በእነሱ ካድሬዎች። መምህር ገብረ ኪዳን የሚባላል ይመስለኛል፣ ያግዘኛል ጆኒ፣ በግልጽ አክሱማውያን ኢትዮጵያውያን አልነበሩም የሚል መጽሐፍ ጽፏል። ኢትዮጵያን ክደዋል ማለት ነው። ቅድም እንዳልኩ የትግራውያን ኢትዮጵያዊነት የካዱ ናቸው። ይሄን ከካዱ በኋላ ደግሞ በተግባር ይሄን ስሜት እንዲፈጠር በደንብ ሰርተዋል። በትግራውያን አእምሮ ውስጥ በሌሎችም ኢትዮጵያውያን ጭምር በደንብ ሰርተዋል።
ከዛ ሰርቶ እስከ ቅድም እያለው እንደነበረ ልክ ኢትዮጵያን እኔ ማልመራት ከሆነ ወይም ደግሞ ወደ ስልጣን ተመልሼ ማልወጣ ከሆነ ኢትዮጵያ ትፈርሳለች ነው የእነሱ ጥያቄ። By the way ልክ አቶ ጌታቸው ረዳም እንዳሉት ኢትዮጵያ ማፍረስ ካለብን ሲኦልም ገብተን ቢሆን እናፈርሳታለን ሲሉ፣ እነሱ የሚመሯት ኢትዮጵያ ካለች ትቀጥላለች ማለት ነው። ስለዚህ እነሱ የማይመሯት ከሆነ ግን ትፍረስ ነው። ይሄ ደግሞ በግልጽ ያሳይተውናል። በርካታ የማፍረስ ሙከራዎችም ሰርተዋል በግልጽ።
እንደው እንደዚህ በተቃርኖ የቆመ ድርጅት ከትግራይ ህዝብ የወጣ ነው ማለት ይቻላል በሀሳብ ደረጃ?
አዎ፣ አሁን እነዚህ ሁለቱ የ TPLF ከትግራይ ህዝብ ውስጥ ይውጣ እንጂ ያደረጋቸው ነገሮች ሁሉ የትግራውያን ስነ ልቦና ወይም የትግራውያን እንትን አልነበሩም። ከዛ ወጡ። አሁን የትግራይ ህዝብ ፍላጎትና የ TPLF ፍላጎት እጅግ በጣም የተለያዩ ናቸው። ሁለቱ እነዚህ ይሄ ድርጅትና ከትግራይ ህዝብ ጋር ግልጽ የሆነ የፍላጎት አለመጣጣምና ወይም የጥቅም ግጭት አላቸው። ለምሳሌ እነዚህ የጥቅም ግጭት ስንል አንደኛ በኢኮኖሚ ልናይ እንችላለን፣ በማህበራዊ፣ በታሪክም ራሱ እንዳልኩ አሁን የትግራይ ህዝብ ትልቅ ታሪክ ያለው፣ በኢትዮጵያ ሀገረ መንግስት ውስጥ የራሱ አሻራ ያለው ህዝብ ነው ይህ ህዝብ። እነዚህ ከዚህ የታሪክ ግጭትም አላቸው። የሌለ ታሪክ ያመጣሉ። ቅድም እንዳልኩ በታሪክም ግጭት አላቸው፣ በኢኮኖሚም በጥቅም ግጭትም አላቸው። የትግራይ ህዝብ still አሁን ከድህነት ያልወጣ ህዝብ ነው። እንደገና ደግሞ የትግራይ ህዝብ ፍላጎትና እነዚህ በነጻነት ስም ለምሳሌ የታገሉና ብዙ መስዋዕት የከፈሉ የትግራይ ልጆች፣ የትግራይ ህዝብ ያልተመለሰለት ጥያቄም አላቸው። ስለዚህ የ TPLF የዚህ ፍላጎት ለብቻው ነጥለህ ማየት፣ የትግራይ ህዝብ ፍላጎት ደግሞ ሌላ ነው። አሁን ይሄ የትግራይ ህዝብ by the way እየተረሳ ነው። በዚህ ድርጅት ውስጥ የተጫነ ነው። ድምፁ አይሰማም። ቅድም እንዳልኩ የትግራይ ህዝብ ፍላጎት አልተመለሱም፣ ታፍነዋል። እንደገና ደግሞ የትግራይ ህዝብ ህልውና በራሱ የትግራይ ህዝብ የኢትዮጵያዊነት ባለቤት፣ ለምሳሌ ኢትዮጵያ እኮ የኛ የኔ ናት እኮ፣ ከሌሎች ኢትዮጵያውያን የተለየ ሳይሆን እንደ ሌሎች ኢትዮጵያውያን ግን የትግራይ ህዝብ የኢትዮጵያ መሰረት ነው። ይሄን መሰረት የሆነ የኢትዮጵያ ትልቁ TPLF ጥያቄ ምልክት አስገብቶታል። አንደኛ ቅድም እንዳለው አቶ ዮሐንስ ኢትዮጵያዊ አይደለሁም የሚል ማህበረሰብ አፍርተዋል። በእነሱ በመጡበት በዚህ 40 ምናምን ዓመት መጥቶ ኢትዮጵያ የኔ አይደለችም፣ እንዲያውም ቅድም ላይ ኢትዮጵያ ለእኔ ሸክም ዕዳ እንደሆነች አይነት ኢትዮጵያን የሚጸየፍ ማህበረሰብ አፍርተዋል። በግልጽም ከኢትዮጵያውያን እኮ ሱዳናውያን ይሻለናል እኮ ብለውናል። በግልጽ አይተህ ከሆነ፣ ወደኋላ ተመልሰህ ከሆነ እኮ በታላቁ የህዳሴ ግድብ ሲጠየቁ እኮ ጎጃም ከሚለማ ሲና በረሃ ቢለማ ይሻላል ብለውናል። እነዚህ ቀጣጠል ሁሉ ስታያቸው ምንድን ነው፣ ልክ እነሱ ከሚፈልጉት ዓላማና የትግራይ ህዝብ ከኢትዮጵያ ባለቤትነት ነጥሎ ከመውሰድ ወይም ደግሞ ከሌሎች ኢትዮጵያውያን ከማላተም አንጻር በደንብ ተሳክቶላቸዋል፣ ሰርተዋል። ይህን የሚያደርጉት ግን ልክ ከራሳቸው ፍላጎት ነው። ይህን ህዝብ እንደመጠቀሚያ እያደረጉ የራሳቸው ፍላጎትና የራሳቸው ምኞት ሊያሳኩ ካስፈለገ የትግራይ ህዝብ ነጥሎ ለብቻው መውሰድ መቻል አለባቸው። በአስተሳሰብ ወስደውታል። ወስደው ደግሞ ከሌላው ኢትዮጵያውያን ማላተም መቻል አለባቸው የራሳቸው አጀንዳ እንዲያስፈጽሙት። ይህን ደግሞ በደንብ ሰርተዋል። በከፊልም ተሳክቶላቸዋል። ያ ቅድም የምልህን ነገሮች እነዚህ አይነት ስሜቶች በትግራውያን እንዲፈጠር ሆነዋል። ብዥታም ተፈጥረዋል።
እንደው አብረን ሙሉ ብርሃን ካነሳው ላይ ቀር የትግራይ ህዝብና ህወሓት አንድ ናቸው የሚለው ረጅም ያረጀ ያፈጀ ፕሮፓጋንዳ አለና በእርግጥ የትግራይ ህዝብና ህወሓት አንድ ናቸው ማለት ይቻላል ወይ?
በጭራሽ አንድ ሊሆን፣ አንደኛ ቅድም እንዳልኩ ድርጅትና ህዝብ አንድ ሊሆን አይችልም። ሁለተኛ ደግሞ እነዚህ ሁለት የጥቅም ግጭት አላቸው። ግልጽ የሆነ የትግራይ ህዝብና የዚህ ድርጅት ግጭት አላቸው። ስለዚህ ከዚህ አንጻር በጭራሽ አንድ ሊሆን አይችሉም። TPLF ግን በተለያዩ ቅድም እንዳልኩ የፖለቲካ ሴራ የትግራይ ህዝብና TPLF አንድ እንደሆነ እንዲሰማ ሰርተዋል። ይህን በጣም ህዝቡን የሚያወናብዱበት ብዙ አላቸው። ለምሳሌ የትግራይ ህዝብ እንደሚታወቀው TPLF ከትግራውያን አብራክ የወጣ ድርጅት ነው። በዛ ድርጅት ደግሞ በርካታ የትግራይ ወጣቶች መስዋዕት ሆነዋል። እዛ በደንብ ከፋፍለህ ማየት በጣም by the way ተገቢ ነው። ምክንያቱም ብለህ በድፍን ስትለው አሁን TPLF በሶስት በአራት ከፍለህ ማየት በጣም ተገቢ ይመስለኛል። የራሱ መደብ አለ፣ ከላይ አመራሩ አለ። ከአመራሩ ስር ደግሞ ካድሬው አለ፣ ታጋዩ አለ። በስመ ፍትህና ዲሞክራሲ ደግሞ ብዙ መስዋዕት የከፈለ ህዝብ አለ።
እነዚህን አያሳዩትም ለህዝቡን ከፋፍሎ በድፍኑ ዝም ብሎ ይሄ አካሉ የጎደለ፣ ህይወቱን የገበረ፣ ሶስት አራት ልጆቿን የከፈለች እናት፣ እነዚህ ሁሉ ደምሮ ነው ህዝቡን የሚያጭበረብሩት። ይሄን በደንብ ትግሉንም የእነሱ ሴራም ገልጠህ ነው ወደ ውስጥ ገብተህ ከውስጠኛው መጋረጃ ቀደህ ስታየው ነው TPLF፣ ዋናው TPLF ውስጥ የምታገኘው፣ አመራሩ የምታገኘው። ይሄን ካልሆነ በዚህ ነው ህዝቡን የሚሸውዳቸው። ከዛ በየቀኑ ደግሞ የሚሰራው ፕሮፓጋንዳዎች አሉ። ሁለተኛ ደግሞ የቅድም እንዳልኩ የማላትም የትግራይ ህዝብ ዛሬ የመጣ ህዝብ አይደለም። TPLF ከተፈጠረው 40 ምናምን ዓመት ነው። የትግራይ ህዝብ ግን ከ3000 ዓመት በፊት የነበረ፣ ቅድም እንዳልኩ ከሌሎች ኢትዮጵያውያን ሆኖ ኢትዮጵያን የመሰረተ ህዝብ ነው። ይህን ህዝብ በዚህ ከመጡ በኋላ ግን አላትመውታል። ከአማራ ያላትሙታል፣ ከሌላው ኢትዮጵያዊ ያላትሙታል፣ ከኤርትራ ህዝብ ያላትሙታል፣ ከሌላው ህዝብ። ይህንም ያላትሙት ግን ለምንድን ነው? ለራሳቸው ጥቅም ሲሉ ነው። ልክ የትግራይ ህዝብ እንደ አጥር ነው የሚጠቀሙበት፣ እንደ ከለላ ይጠቀሙበታል፣ እንደ ምሽግ። እነሱ መሀል ላይ ይሆናሉ። ከዛ ህዝቡን ነው እንደ ምሽግ የሚጠቀሙት። Still እንደዛ ለምሳሌ ወደኋላ መለስ ብለን ካየን ከዚህ ከ central መንግስት ተገፍቶ መቀሌ ከገቡ በኋላ ትግራይ ሄዶ አያውቁም ለበርካታ ለ20 ምናምን ዓመት። ከሄዱ በኋላ ልክ የሰሩት ስራ ምንድን ነው? እዚህ በሰሩትና ስልጣን ላይ በነበሩት በሰሩት ወንጀል ወይ ደግሞ ታግለው የትግራይ ህዝብ የተሰዋው የታገለበትን ጥያቄ አልተመለሰም። ለምሳሌ ልጆች፣ የትግራይ ህዝብ ልጆች ነው የሰጡት ለዚህ ድርጅት፣ by the way ቁስ አይደለም የሰጡት። ልጆችን ከቤት ነጻነት ያመጡልናል፣ ፍትህ ያመጡልናል፣ እኛን ከድህነት እንወጣለን፣ እንበለጽጋለን ብሎ የትግራይ ህዝብ ልጆችን ነው የሰጣቸው ለዚህ ድርጅት፣ አምኖ ነው የሰጣቸው። እነዚህ ልጆች የት እንደወደቁ እንኳ አይታወቁም። መርዶም በቅጡ እኮ አልተነገራቸውም። By the way ትግራይ ውስጥ still ሶስት አራት ልጆቿን ለዚህ ለምልህ ድርጅት ሰጥታ ልጆች የት እንደወደቁም አይታወቁም። ምንድነው በእኛ ባህል እኳ ልቅሶ ተደርጎ እኮ እግዚአብሔር ያጽናህ ይባላል። ይሄን አልተባለም፣ የትግራይ እናት አልተባለችም። ስለዚህ እዚያ ሲገቡ ይህን ህዝብ ጥያቄ ቶሎ ሊጠይቃቸው ነው። ምክንያቱ ጊዜ ቢያገኝ ቀን ቢወጣለት የትግራይ ህዝብ ከ TPLF አመራሮች ጋር ሆኖ ቁጭ ብሎ ሂሳብ መስራት ይፈልጋል። ስለዚህ ይህን ጥያቄ እንዲያነሳላቸው ማድረግ ያለባቸው ቶሎ ብሎ የትግራይን ህዝብ ከሌላው ኢትዮጵያዊ ማላተም መቻል አለባቸው። ስለዚህ አላትሞ አጥር መስራት መቻል አለባቸው። ትልቋን ኢትዮጵያ ለመግዛት ለበርካታ ዓመቶች ለመግዛት ነበረ፣ አልተሳካላቸውም። ልክ ኢትዮጵያን ከእጃቸው እንደወጣች ሲያረጋግጡ ትግራይ ውስጥ ደግሞ የትግራይ ህዝብ አጥር በማድረግ የትግራይ ነገስታት መሆን ፈለጉ። በዚህ ነው ጨዋታው ያለው አሁን። ስለዚህ የትግራይ ህዝብ ፋታ እድልም አላገኘም። በጣም በሚያሳዝን እንትን ነበረ፣ እድልም አላገኘም። በጣም የእነሱ ፕሮፓጋንዳ እንደሚታወቀው በጣም ከባድ ነው። አፈናው ከሌላው የኢትዮጵያውያን ከኢትዮጵያ ክፍል ትግራይ ውስጥ በጣም የባሰ ነው። ብዙ የኔትወርኮች አሉ እዛ ህዝቡ የሚያፍንበት የተለያዩ አደረጃጀቶች አሉ። በዛ አደረጃጀት አድርጎ ህዝቡን በማፈን ቅድም የምትለው ልክ ከዛ የ TPLF እና የትግራይ ህዝብ አንድ ነው በሚል ፕሮፓጋንዳ ይሰራል እንጂ በፍጹም ይሄ በጣም የትግራይ ህዝብን የካደ፣ ታጋዮችን አብረው የታገሉ ታጋዮችን የተሰዉትን የካደ ድርጅት ነው። ይልቅ ከትግራይ ህዝብና TPLF ቀርቶ አብሮ ያሉ አብሮ የታገሉ ታጋዮች ካድሬዎች በራሱ አንድ አይደሉም፣ የተለያዩ ናቸው። ምክንያቱም የየራሳቸው መደብ አላቸው። ስለዚህ TPLF ከትግራይ ህዝብ ምንም አይነት የጥቅም ግንኙነትም የለውም። አንድ ሊያደርገው የሚችል ነገር የለም። ይልቅስ TPLF በጥቅም ከሚተሳሰር የጥቅም ትስስር ካላቸው ከትግራውያንም አይደለም ከሌሎች ኢትዮጵያውያንም ከድርጅቶች ሊሆን ይችላል፣ ከግለሰቦችም ጭምር ሊሆን ይችላል። የጥቅም ትስስር ካላቸው በጋራ ይሰራል። ስለዚህ የራሱ TPLF ኢህአዴግ የሚለው የራሱ መደብ ፈጥሮ ነበር። እዛ መደብ የሚገባ ማንም ይሁን ይሄዳል። ስለዚህ ህዝባዊ የሆነ መሰረት ግን የለውም ትግራይ ውስጥ። ስለዚህ ይሄ ትልቁ አጀንዳቸው ግን እነሱ ዋናው የሚያደናግሩበት ህዝቡ እኛና እናንተ አንድ ነን የሚለው፣ ከዛ ደግሞ የ17 ዓመት ትግል ያን ቁስል ነው። ያ ደግሞ ያን የትግል ስሜት እየኮረኮሩ የትግራይ ህዝብ በዛ ነው የሚያስለቅሷቸው። ወደኋላ መለስ ብለን ካየን እኮ የካቲት 11 ሲሆን ይሄዳሉ በየ5 ዓመት አንዴ። ሲሄዱ ከየገጠሩ ልጆቻቸው ሶስት፣ አራት፣ አምስት ልጆቻቸውን የሰዉ እናቶች የእነሱ ፎቶግራፍ አሰርቶ በዛ ወቅት ነው እነሱን አሰርቶ ስታዲየም ላይ ሰብስበው አስለቅሰው ነው የሚሰዷቸው። ከዛ ከ5 ዓመት በኋላ ለልቅሶ ነው የሚገናኙ እንጂ ይታያል እኮ የትግራይ እናት አፈር መስላ ነው የምትኖር። ስለዚህ የእነሱ ኑሮ እንዴት እንደሆነ ይታወቃል። እነዛ የትግራይ እናቶች የሚጠጣ ንጹህ ያላቸውም፣ የ TPLF አመራሮች ደግሞ 100,000 የሚያወጣ ዊስኪ ነበር በአንድ ቀን የሚጠጡት። ስለዚህ በጣም ልዩነት አላቸው።
መልካም፣ አቶ ዮሐንስ ወደ እርስዎ ልምጣና የትግራይ ህዝብን አንቆ እንደያዘው ነው ህወሓት የሚነገረውና እንደው በምን መልኩ ነው ይዞት የሚገኘው ማለት ይቻላል። በአሁኑ ወቅት ላይ የትግራይን ህዝብ አንቆ እንደያዘው ነው እየተገለጠ የሚገኘውና በምን መልኩ ነው ህወሓት እንደ ህዝብ እንዳይንቀሳቀስ ያደረገው ይህን ሰፊውን የትግራይ ህዝብ?
አንድ፣ የትግራይን ህዝብ ልዩ ህዝብ እንደሆነ፣ በወርቅ የተፈተነ ህዝብ እንደሆነ፣ ራሱን ከፍ አድርጎ እንዲያይ የአንደኛው መንገድ ነው። ሁለተኛ፣ ህወሓት ከሌለ የትግራይ ህዝብ የለም የሚልም ማደናገሪያ ፕሮፓጋንዳ አለ። ሌሎችም አደረጃጀቶች አሉ። የሴቶች፣ የወጣቶች፣ የምናምን ምናምን ሊግ የሚባሉ እና በተለያየ ምክንያት ህዝቡን አፍነው ይዘውታል። በተለይ ይህ ለውጥ ኢትዮጵያ ላይ ከተከሰተ በኋላ አጠቃላይ ኢትዮጵያ ላይ የነበረው የአፈና መዋቅር እሱን ይዘውት ነው ወደ ትግራይ የሄዱት። ስለዚህ ከፍተኛ የሆነ ህዝብን የማፈን ልምድ ያላቸው ስለሆኑ በዚህ ሁኔታ ህዝቡን አፍነውታል። ከማፈን አልፎም በእነሱ መንገድ ሁሉ ህዝቡ እንዲጓዝ አድርገዋል። በማደናገርም ሊሆን ይችላል፣ በማስፈራራትም ሊሆን ይችላል፣ እንዲሁም በማመንም ሊሆን ይችላል። በተለያየ ምክንያት ዳታው የለንም። ምን ያህል percent ተደናግረዋል፣ ምን ያህል በፍርሃት ነው፣ ምን ያህል አምኖ ነው የሚንቀሳቀሰው ከነሱ ጋር የሚል data ባይኖረንም ግን በተለያየ መንገድ ግን ህዝቡ በእነሱ ቦይ ብቻ እንዲፈስ አድርገውታል። በአጠቃላይ ግን የቆየ ልምድ አላቸው። ህዝብን እንዴት አፍኖ አስጨንቆ መግዛት እንደሚቻል ኢትዮጵያ ላይ ለ27 ዓመታት ያክል ጊዜ የነበረ ሁኔታ እናስታውሳለን። ስለዚህ ይህ የቆየ ልምዳቸው ኢትዮጵያ ላይም ተግባራዊ አድርገውታል። 27 ዓመታት ከቆየ በኋላ ነው ህዝቡ በቃኝ ማለት የጀመረው። ህዝቡ እርስ በራሱ እንዳይተማመን ያደርጉታል። ወንድም ከወንድሙ፣ እህት ከእህት፣ ባልና ሚስት፣ እነኚህ ሁሉ እንዳይተማመኑ ሁሉ ያደርጋል። በተረፈ ከዚህ ወጣ ብሎ የራሱ አስተሳሰብ ኖሮት መጓዝ የሚፈልግ ሰው ካለ የስራ ዋስትና እንዳይኖረው ያደርጉታል። የስራ ዋስትና እንዳይኖረው የሚያደርጉት በመንግስት መስሪያ ቤቶች ተቀጥሮ የሚሰራውን ብቻ አይደለም፣ ወይም ደግሞ በኤፈርት ትዕምት ኩባንያዎች ተቀጥሮ የሚሰራውን ብቻ አይደለም። የግል ባለሀብቶች የሚባሉት ጋር ተቀጥሮ የሚሰራ ቢሆን የስራ ዋስትና እንዳይኖረው ያደርጋሉ። እና በተለያየ መንገድ በማፈንም በማስጨነቅም በማደናገርም የተወሰነ አካል ደግሞ በማሳመንም ትግራይ ላይ የራሳቸው ኢምፓየር ለመገንባት፣ ኢትዮጵያ ላይ የራሳቸውን ኢምፓየር ለመገንባት ሞክረው ነበረ። እንደሚታወቀው በ100 ዓመት እንገዛለን ነበር እቅዳቸው። ልክ 27ኛ ዓመት ላይ ከሸፈባቸው። ስለዚህ ኢትዮጵያ ውስጥ ያጡትን የራሳቸውን ኢምፓየር መገንባት ትግራይ ወስደው ለመገንባት ነው ሙከራ ያደረጉት። ይህ ብለው ብሎ መጨረሻ ላይ ተንከባሎ ተንከባሎ አደገኛ ውጤት እንዳስከተለ ደግሞ ሁላችንም የምናውቀው ነገር ነው።
ህጻናትና አረጋውያንን ለጦርነት እያሰለፈ የሚገኝ የሽብር ድርጅት ሆኗል፣ ለይቶለታል። ሽማግሌዎቹ መሞት አይፈልጉም፣ ህጻናትን ነው እየገበሩ የሚገኙትና ይህንስ እንዴት ነው የሚያዩት? በአሁኑ ወቅት ላይ በትግራይ ላይ እየተፈጸመ ያለው በደል ምን ይመስላል? በዚህ ድርጅት
ለረጅም ጊዜ በነበረው ቀረርቶ፣ ፉከራ፣ ሽለላ እየታጀበ ቆይቶ ጥቅምት 24 ላይ ምናልባት እንዲህ አይነት ታሪክ አላነበብኩም። እንዲህ አይነት ታሪክ ተከስቶ እንደሆነ እርግጠኛ አይደለሁም። ከፍተኛ የሀገር ክህደት ተፈጸመ። የሰሜን እዝ የመከላከያ ሰራዊት ላይ ጥቃት ከተፈጸመ በኋላ መንግስትም ሕግ የማስከበርና የህልውና ዘመቻ በሚል ስያሜ ኦፕሬሽን አካሄደ። በ3 ሳምንታት ውስጥ በነበረው መደበኛ ውጊያ ተጠራርገው ወደ ዋሻ ገቡ። መጨረሻ ላይ በተለያየ መንገድ መንግስትም የጥሞና ጊዜ መስጠት በመፈለጉ ትግራይ ክልልን ለቆ ሲወጣ የመከላከያ ኃይሉን መንግስት በትዕዛዝ ከትግራይ ክልል ካስወጣ በኋላ በጣም ብዙ ሺህ ወጣት ማሰለፍ ችለዋል።
ይህ ወጣት እንደ ቅጠል ረገፈ ማለት አንችልም። ምክንያቱም ቅጠል በሂደት ነው የሚረግፈው። ይጠወልጋል፣ ይደርቃል፣ ዘን ይረግፋል። ስለዚህ የእነኚህ ወጣቶች መርገፍ ዝም ብሎ ሳይክሉን ሳይጨርስ እንዲሁ ነው እየረገፈ ያለው ወጣቱም። ይህ ሁኔታ በጣም አሳዛኝ ነው። መጨረሻ ላይ የትግራይ ህዝብን እንደ ህዝብ እንዳይኖር የሚያደርገው ነው። ከፍተኛ እልቂትና ውድመት ነው። ቀጣይነትም ሊኖረው ይችላል ይህ እልቂትና ውድመት። በአጠቃላይ እነኚህ ሰዎች፣ የሽብር ኃይሉን የሚመሩ ሰዎች ልጆቻቸውን የት እንደሚያስተምሩ፣ የት እንደሚያኖሩ፣ ምን አይነት ኑሮ እንደሚኖሩ ይታወቃል። የድሃው ልጅ ወጣት ደግሞ እየረገፈ ነው። ወጣቶች ብቻ ሳይሆኑ ከ18 በታች የሆኑ ታዳጊዎችም ጦርነት ውስጥ እየተሳተፉ እያለቁ እንደሆነ ካሉ የተለያዩ የመረጃ ምንጮች እኛ ሁላችንም ዓለምም እያየችው ነው። እኔ ያለኝ information በጣም የሚገርመው ከነኚህ ወጣቶች እልቂት ባሻገር የመከላከያ ሰራዊት ትግራይን ለቆ እንደወጣ በራሱ በሽብር ኃይሉ ታጣቂ ኃይሎች በአስር ሺዎች የሚቆጠሩ ከእስር በተፈቱ ወንጀለኞች እንዲሁም ህገወጥና ስነ ምግባር የጎደላቸው ጥቂት የማይባሉ የህብረተሰቡ አካላት የመንግስትና የግል ንብረት እየዘረፉ ነው። ሴቶችን እየደፈሩ ነው። ሰዎች በነበራቸው የቆየ የግል ቂምና ጥላቻ ምክንያት ይሁን በሌሎች ተያያዥ ፖለቲካዊ አስተሳሰቦች ምክንያት ገዳያቸው ማን እንደሆነ ሳይታወቅ፣ ቢታወቅም ባይታወቅም ሰዎች እየተገዳደሉ እንደሆነ መረጃዎች ይጠቁማሉ። ይህ ነገር ሄዶ ሄዶ የስርዓት አልበኝነት ምልክት ከመሆኑ ባሻገር አጠቃላይ ከቁጥጥር ውጭ የሆነ አናርኪዝም ወይም ደግሞ ስርዓት አልበኝነት ትግራይ ውስጥ እንዳይከሰት ከፍተኛ የሆነ ስጋት አለኝ። ለዚህ ሁሉ ጠንቅ ምናልባት በዓለም ደረጃ አንገት አስደፊ የሆነ ውድመትና እልቂት እንዲከሰት ያደረገው ምንም ጥያቄ የለውም አሸባሪ ህወሓት ነው። ዋነኛው ብቸኛው ተጠያቂው አሸባሪ ህወሓት ነው። ምናልባት የትግራይ ህዝብ ራሱን በራሱ መጠየቅ የሚገባው፣ ሶስተኛ ወገን TPLF እንደሚያደርገው ሶስተኛ ወገን መፈለግ፣ እንትና እንደዚህ አለኝ፣ እንትና እንደዚህ አደረገኝ በሚል የውሸት ትርክትና ነባራዊ ሁኔታዎች በሚጻረር መልኩ በመሆን ፈንታ ህዝቡ ራሱን ቢጠይቅ የሚል ሀሳብ አለኝ። የትግራይ ህዝብ ሁለት እድሎች አሉት በዚህ ሰዓት። ሁሉም ትግርኛ ተናጋሪ ሰዎችም ይህን ሀሳብ ቢሰሙት ደስ ይለኛል። አንድ፣ የጥሞና ጊዜውን በሚገባ መጠቀም መቻል አለበት። ሁለት፣ ይህንን አሸባሪ ኃይል አቅፎና ታቅፎ ማቆየት የለበትም። አስፈላጊውን ፍልሚያ ተፋልሞ ከጀርባው ላይ አሽቀንጥሮ መጣል መቻል አለበት። በዚህ ሰዓት አሸባሪው ህወሓት ብቻውን መሞትና መጥፋት አልፈለገም። እንደሚመስለኝ የትግራይ ህዝብ አብሮት እንዲሞት እንዲጠፋም የፈለገ ይመስለኛል። ስለዚህ የትግራይ ህዝብ ይህንን አሸባሪ ኃይል አሽቀንጥሮ መጣል አለበት። ካልሆነ አብሮ መሞቱ፣ አብሮ የእልቂቱ እና ውድመቱ ተካፋይ የመሆኑ ጉዳይ ግድ ይላል። ፋክቱን ስናየው ማለት ነው። ወደ theory ሌላ ምናምን ነገሮች ከገባን Compromise የምናደርግባቸው ማአት ሀሳቦች ሊመጡ ይችላል። ግን fact ኡ ይህ ስለሆነ ህዝቡ እንደ ህዝብ የጥሞና ጊዜውን ቢጠቀምበትና ያንን አሸባሪ ኃይል አሽቀንጥሮ ጥሎ ነፃነቱን ቢያውጅ ይመረጣል። ካልሆነ ግን ሊከሰት የሚችለው እልቂትና ውድመት ባለፉት 8 ወራት ካየነው በከፋ መልኩ ሊሆን ይችላል። እልቂትና ውድመቱ በህወሓት ምክንያት የመጣ ስለሆነ ህወሓት ደግሞ እንደ አሸባሪ ድርጅት አሸባሪዎች ሁሌ የሚያደርጉት ነገር እሱ ነው። ህዝብን ጋሻ መከታ ያደርጋሉ፣ ህዝብን ያደናገራሉ፣ ህዝብን ያፍናሉ፣ ያስፈራራሉ፣ በተወሰነ መልኩም ያሳምናሉ። ህዝቡ ከእነሱ ጋር እንዲሰለፍ ያደርጋሉ። ከዚያ በኋላ እልቂቱ ምንም አይመስላቸውም። ወጣቶች እያለቁ እነሱ የአንድ ሰዓት እድሜ ካገኙ ለአሸባሪዎች በቂ ነው። ምክንያቱም ሌላ ዓላማ የላቸውም። ስለዚህ የትግራይ ህዝብ የህወሓትን አሸባሪነት properly በሚገባ address አድርጎ በሚገባ አውቆ አምኖ ራሱን ነጻ ቢያወጣ የሚል ሀሳብ አለኝ።
አመሰግናለሁ አቶ ዮሐንስ። ሙሉ ብርሃን ወደ አንተ ልምጣና ከአቶ ዮሐንስ ጋር የተያዙ ሀሳቦችን እናንሳ። የትግራይ ህዝብ ላይ እያደረሰው ያለው በደል በአሁኑ ወቅት ላይ ምን ይመስላል? እንዴት አድርጎ ነው የትግራይ ህዝብን የያዘው የሚለው ላይ ሀሳብ ብትጨምርበት። በተለይ ከዚህ ከህፃናቶቹ ጋር በተያያዘም የሽማግሌዎቹን ነው እድሜ ለመጠበቅ ህፃናቶቹ በአስር ሺዎች ዋጋ እየከፈሉ የሚገኙትና ያለው ነገር ምን ይመስላል በአሁኑ ወቅት ላይ?
TPLF ያው በደም የሰከረ ጨካኝ የነብሰ ገዳዮች ስብስብ ነው። ይሄ still አሁንም የትግራይ ወጣት፣ የትግራይ አዛውንትም ሳይቀር ሴቱም ወንዱም በጦርነት ውስጥ ከቶታል። ጦርነቱ ደግሞ ምንም ትርጉም የሌለው ነው። መነሻውም የለውም፣ መጨረሻውም የለውም። የት ተጀምሮ የት እንደሚያልቅም አይታወቅም። የጦርነት ቅድም እንዳልኩ እነሱን ከተጠያቂነት ለማምለጥ የሚያደርጉት ጦርነት ነው እንጂ ለትግራይ ሕዝብ ቅንጣት ያህል መፍትሄ የሚያመጣ ጦርነት አይደለም። ከዚያ አያይዞ ስናየው የትግራይ ሕዝብ ቅድም እንዳልኩ እኔ ከጆኒ በከፊል እለያለሁ። እኔ ለምሳሌ የምለይበት ምክንያት ምንድን ነው? የትግራይ ሕዝብ እጅግ ተጨቁኖ የነበረ ሕዝብ ነው ለበርካታ ዓመታት። እንደሚታወቀው ከዚህ 3 ዓመት በኋላ ነው ወደ ትግራይ የሄደው TPLF እንጂ ትግራይ ውስጥ ምንም አይነት የፍትህ ጥያቄ፣ የመልካም አስተዳደር ነገር፣ የልማት ጥያቄ፣ የድህነት ችግር ትግራይ ውስጥ ነው የነበረው። እንደሚታወቀው በርካታ ህዝብ በምጽዋት እህል የሚኖር ትግራይ ውስጥ ነው ያለ። Still የሚጠጣ ንጹህ ውሃም አልነበረም። ስለዚህ የትግራይ ህዝብ ለዘመናት በድህነትና በጦርነት እንዲኖር የፈረደበት ይህ ኃይል ነው። ስለዚህ የትግራይ ህዝብ ለዚህ ኃይል የቀን ማውጫ መሆን የለበትም። ልክ የሆነ ችግር ሲገጥመው ነው ህዝቡ ጋር ሂዶ የሚወሸቅና እዛ ህዝቡ ውስጥ ይገባና የህዝቡ መሰረታዊ የሆነ ጥያቄ አይመልስም። አሁን ሰዓቱ አይደለም ነው። አሁን ትግራይ ውስጥ ብታይ በርካታ ችግር ነው ያለ። አሁን ትግራይን ማረጋጋት አይችልም TPLF። ትግራይ ውስጥ ልማት ማምጣት አይችልም። መልካም አስተዳደር ማምጣት አይችልም። የህዝብ ጥያቄ ጠቅላላ መመለስ አይችልም። ከጠየቅክም ሰዓቱ አይደለም ነው የምትባለው። ስለዚህ አሁን ወደ ውጊያ ነው ህዝቡ እየወሰደ እየጨረሰው ያለ። ስለዚህ በእርግጥ የትግራይ ህዝብ እድል አላገኘም፣ ግን ዝም ብሎ ከመሞት ግን መታገል መቻል አለበት። ሁሌ እንደምንለው TPLF ትግራይ ውስጥ ነው ያለ። TPLF ወደ 40 ምናምን ዓመት ኑረዋል፣ በደንብ ያውቀዋል። ስለዚህ በደንብ ሊነቃ ይገባል። ምክንያቱ ታጥፈህም ሞት ነው፣ ታግለህም ሞት ነው። ስለዚህ ዝም ብሎ ትርጉም የሌለው ሞት ከሚሞት እሱን በመታገል መስዋዕት ቢከፍልና ለአንዴና ለመጨረሻ ነፃነቱ ቢያውጅ አማራጭ የሌለው ነገር እሱ ነው። እኛም እኔም እንደ ፓርቲም ማምንበትም እሱ ነው። ካልሆነ በስተቀር TPLF ካለ ሁሌ የትግራይ ህዝብ እየሞተ፣ እየደማ፣ እያዘነ፣ እያለቀሰ ነው የሚኖረው። ስለዚህ የትግራይ ህዝብ ነፃ እንዲወጣና እንዲኖር ከተፈለገ TPLF መጥፋት መቻል አለበት። አለበለዚያ ለ TPLF ለነዚህ ሰዎች የትግራይ ህዝብ እስከ መቼ ነው እየሞተ የሚኖር? እየሞተ ነው ያለው። አሁንም TPLF ከቀጠለ የትግራይ ህዝብ መሞቱ አይቀርም ማለት ነው። ምክንያቱ TPLF የሰላም አጀንዳ የለውም። ችግሮችን በድርድር ለመፍታት ፍላጎት የለውም። በባህሪውም ችግሮችን በድርድር ፈቶ አያውቅም። ጠቅላላ የገጠሙት ችግሮች ሙሉ ከመፈጠሩ ጀምረን ካየን ሁሉንም በጉልበት ነው የፈታቸው። ስለዚህ still ም አሁን ላለው ነገርም በጉልበት ፈታዋለሁ ብሎ ነው እየሄደ ያለው። ስለዚህ ይሄ እጅግ አደገኛና የትግራይ ህዝብ እንደ ህዝብም ሊያጠፋን ይችላል። በጣም ምክንያቱ እጅግ አደገኛም ስለሆነ ይሄ በደንብ ቆም ብሎ ማሰብ መቻል አለበት የትግራይ ህዝብ ከምንም ጊዜ በላይ። ይሄ የምናወራው ዝም ብሎ ፕሮፓጋንዳ ወይም የሆነ ነገር ትርፍ ለማግኘት አይሆንም። ይሄ ጥሬ ሀቅ ነው። የትግራይ ህዝብ ይሄ መቀበል መቻል አለበት። ስለዚህ ይሄ እየተደረገ ያለ ጦርነት TPLF እየሄደበት ያለ መንገድ እጅግ እጅግ የተሳሳተ ነው። እጅግ የተሳሳተ ነው እና ትርጉም ለሌለው ነገር መስዋዕት መሆን የለበትም። ትርጉም ለሌለው ነገር መጥፋት የለበትም። ስለዚህ የትግራይ ህዝብ አሁንም ቆም ብሎ ማሰብ መቻል አለበት። እነዚህ ሰዎች ጥቂቶች ናቸው። By the way በጣም ጥቂት፣ ለጥቂት ሰዎች ከ10 እስከ 20 ለማይሞሉ ሰዎች እነሱን ለፍርድ ላለማቅረብ ነው ይሄ ሁሉ ህፃኖች እየረገፉ ያሉና ቆም ብሎ ማሰብ መቻል አለበት። እኛ ምንም አይነት በድርድር የማይፈታ ችግር የለብንም። ከኢትዮጵያውያን ከኢትዮጵያ ወንድሞቻችንም ምንም አይነት የሚያጋጨን ነገርም የለም። ሲያጋጨን ሲያደማን የነበረ ይሄ ድርጅት ነው። ስለዚህ ይሄ ድርጅት መንግሎ መጣል መቻል አለበት የሚል መልእክት ነው ማስተላለፍ የምፈልገው እኔ። ታሪካዊ ኃላፊነቱ ይወጣ፣ አለበለዚያ በታሪክ ይጠየቃል ማለት ነው። ስለዚህ TPLF መጥፋቱ ጠፍተዋል፣ already መጥፋቱ አይቀርም። ሲጠፋ ግን ትውልዱን ይዞት እንዳይጠፋ በደንብ መጠንቀቅ መቻል አለበት። የራሱ ታሪካዊ ኃላፊነቱን መወጣት አለበት የሚል እምነት አለኝ።
መልካም። አቶ ዮሐንስ ወደ እርስዎ ልምጣና አሁን ላይ ህወሓት እያደረገው ያለው እንቅስቃሴ ከጥንት ካፈጣጠሩ ባህሪ አንጻር አስተሳስረው ቢነግሩኝ። በተለይም ረሃብን እንደ ፖለቲካ የማታገያ ስልት ይጠቀማል። ጭፍጨፋ፣ ግድያዎችንም እንደ አንድ የፖለቲካ ስልት ማታገያ ይጠቀምባቸው ነበር። ረሃብ የ1977ቱን ያውቁታል። የሀውዜን ጉዳይ ተደጋግሞ የተነሳ ጉዳይ ነውና ዛሬም ተከብቤ ያለው ተዘግቶብኛል በሚል የረሃብ አጀንዳ እንደ አንድ የማታገያ ስልት ይዞታል። ህጻናቶችን ሞትን፣ ግድያዎችንም እንደ አንድ የፖለቲካ ማታገያ እየተጠቀምበት ነው የሚገኘውና ዛሬ የሚያደርጋቸው ከጥንት ባህሪው አንጻር እስኪ አስተሳስረው የእርስዎን ሀሳብ እንስማ።
በመሰረቱ ህወሓት ለሽብር ቅርብ ነው በባህሪው። ለሽብር ቅርብ የሆነ ኃይል ደግሞ የመቆየት መሰረቱ ግጭት፣ እልቂት፣ ረሃብ የመሳሰሉት ነገሮች ናቸው። ስለዚህ ምንም መልካም የሚባል አዎንታዊ የሆነ ነገር ይዞ የሚንቀሳቀስ ኃይል ካልሆነ በእነኚህ ነገሮች ማትረፉ አይቀርም። የ1977 ብዙ ጊዜ እየተገለጸ ነው። ያኔ ከዓለም ማህበረሰብ የተገኘውን ሀብት ረሃብተኞችን ለማገዝ ጥቂት የማይባሉ ሰዎች ወደ ሱዳን ሄደው ስለነበረ ምን ያህል percent እንደሆነ እርግጠኛ ባልሆንም ጥቂቱን percent ለረሃብተኛው አውሎ በተረፈ አብዛኛው ለጦር መሳሪያ መግዣ እንዳዋለው በግልጽ ይገለጻል። አሁን ትግራይ ውስጥ ባለው ሁኔታ የሰብአዊ እርዳታ በተገቢ ሁኔታ እንዳይደርስ እያደናቀፈ ነው። ለዚህ ደግሞ መሰረቱ የዓለም ማህበረሰብ ትኩረት ለማግኘት ረሃብና ችጋርን፣ ይህን ተከትሎ የሚከሰት ሞትን ለ political ጥቅሙ ማዋል ስለሚፈልግ ነው። አንዳንድ መረጃዎች እንደሚያሳዩት እንደምንም ብሎ ለትግራይ ሕዝብ የደረሰው የምግብ እርዳታ ለታጣቂዎቹ እየተጠቀመበት እንደሆነ እየተገለጸ ነው። በቅርቡ መንግስት ትግራይን ለቆ ሲወጣ ትቶ ለህዝቡ ብለው ትቶት የወጣው የእርዳታ እህል ለታጣቂዎቹ እየተጠቀመበት እንደሆነ ይገለጻል። ከዚህ አልፎ ተርፎ ለህፃናት የሚሰጡ አልሚ ምግቦች ለራሳቸው እየተጠቀሙበት እንደሆነም እየተገለጸ ነው ያለው። ስለዚህ በአጠቃላይ TPLF መንግስት አሸባሪ ነው ብሎ ሲፈርጀው መሰረታዊ ምክንያቶችን በማስቀመጥ ነው። ከአንድ አሸባሪ ኃይል ደግሞ ረሃብና ችጋርን፣ በሰዎች መካከል የሚፈጠር ግጭትን፣ በተለያየ ማህበረሰብ አካላት መካከል የሚፈጠር አለመስማማትና እልቂትን መሰረታዊ ምንድን ነው ማዳበሪያ ፈርቲላይዘር እንደሆነ ግልጽ ነውና ህወሓት አንድ ሳምንት ሁለት ሳምንት እየቆየ በሄደ ልክ ብዙ የከፉ ነገሮችን ማየትና መስማታችን አይቀርም። በዚህ ደረጃ ብቻ የሚወሰን አይደለም። ረሃብን ለራሱ ፖለቲካል ጥቅም ማዋል፣ ወጣትና ታዳጊዎችን ለጦርነት መጠቀም፣ ህዝቡ እንደ ሰው መኖር ወደማይችልበት ደረጃ ማድረስ፣ ሳዲስት በሰው ስቃይ የመደሰት ባህሪ ብቻ ሳይሆን ምናልባት ትንሽ ሳምንት ሁለት ሳምንት እየቆየ ሲሄድ ብዙ አስከፊ ነገሮች መስማታችን አይቀርም፣ ማየታችንም አይቀርም። ስለዚህ ከመሰረታዊ የሽብርተኝነት ባህሪ ሊነሱ የሚችሉ ነገሮች ናቸው። አንድን ህዝብ እንደ ጋሻ መከታ መጠቀም፣ በህዝብ ረሃብ ያለ ማህበረሰብ ትኩረት ማግኘት መሞከር፣ ወጣትና ታዳጊዎችን እንዲረግፉ ማድረግ ጦርነት ላይ፣ ይህ ከአንድ አሸባሪ ድርጅት በመሰረቱ የሚጠበቁ ነገሮች።
መንግስት በአሸባሪነት ፈርጆታል። ምን ያህል የሽብር ፍረጃው ይህን ድርጅት ይመጥነዋል?
አዎ፣ የሽብርተኝነት መስፈርቶች አሉ። ብዙ መንግስታት ውስጥ ያለውንም አሸባሪ ብለው ሲፈርጁ ይታወቃል። ምዕራባውያን ከራሳቸው ውጭም ዘለው አልቃይዳና የመሳሰሉትን በሽብርተኝነት ይፈርጃሉ። By the way TPLF ለሰው ልጅ ሁሉ ጠንቅና ጸር እስከሆነ ድረስ በሽብርተኝነት መፈረጁ ተገቢ ነው። በዚህ አጋጣሚ ከትግራይ ውጭ ላሉ የትግራይ ተወላጆች አንድ መልእክት ለማስተላለፍ ያህል፣ መንግስት ህወሓትን አሸባሪ ነው ብሎ ሲፈርጅ ከዚህ ባሻገር ከህወሓት ጋር በተግባርና በሀሳብ ትስስር ያለው ሁሉ በህግ የሚያስጠይቅ ስለሆነ ከትግራይ ውጭ ያሉ የትግራይ ማህበረሰብ አባላት መንግስት ያወጣውን አዋጅ አክብረው ከህወሓት ጋር ምንም አይነት ግንኙነት በሀሳብ ጭምር፣ በተግባር ብቻ ሳይሆን በሀሳብ ጭምር እንዳይኖራቸው ህግና ስርዓት አክብረው እንዲኖሩ በዚህ አጋጣሚ ሀሳቤን ለመግለጽ እፈልጋለሁ። በመሰረቱ ግን TPLF ከፍተኛና ዝቅተኛ የሽብርተኝነት መስፈርቶች ይኖራሉ። ስለዚህ ህወሓት ዝቅተኛውን መስፈርት የሚያሟላ ሳይሆን ከፍተኛውን መስፈርት አሟልቶ ምናልባት ከዛ ውጭ ሌላ መስፈርት ቢኖርም ሊገልጸው የሚችል ቃላት የለም እንጂ አጠቃላይ ህወሓትን በቅርብ ለሚያውቀው፣ በቅርብ አውቆም ሀቅን መናገር ለሚፈልግ ሰው what does mean TPLF ምን ማለት ነው፣ ምን አይነት ባህሪ ነው ያለው የሚለው ነገር በትክክል ሽብርተኛ ለመሆኑ በግልጽ የሚያሳዩ ነገሮች አሉ። TPLF ለኢትዮጵያ ብቻ አይደለም ጠንቅ፣ ለአፍሪካ ቀንድም ጠንቅ ነው፣ ለምስራቅ አፍሪካም ጠንቅ ነው። ስለዚህ ምናልባት TPLF ከተቻለ ከፍተኛ የሽብር ኃይል ሆኖ አፍሪካ ቀንድ ላይ መታየትን ይፈልጋል። ስለዚህ በሽብርተኝነት ደረጃ የሚፈርጀው የኢትዮጵያ መንግስት ብቻ ሳይሆን የዓለም ማህበረሰብ መሆኑ አይቀርም። አንድ ወቅት አሁን እንደምናየው ምዕራባውያን ከራሳቸው ፍላጎት በመነሳት ብዙ ጥሬ ሀቆችን እያዩ እንዳላዩ፣ እየሰሙ እንዳልሰሙ ሆነው እያለፉ ነው። ግን የአፍሪካ ቀንድ የሽብር ኃይል መሆኑ ስለማይቀር ያኔ የተለየ ሀሳብም ከነሱ እንሰማ ይሆናል ብዬ እገምታለሁ። ተስፋ ባላደርግም ግምት ነው። በመሰረቱ ግን ህወሓት በእውነት አሸባሪ ነው ለማለት የሚያስደፍሩ ከአንድ እስከ ብዙ ቁጥሮችን ምክንያቶችን መደርደር ማስቀመጥ ይቻላል።
መልካም አቶ ዮሐንስ፣ ወደ ሙሉ ብርሃን ልምጣ። ከቀደም ያነሳሁትን ነጥብ እርሶም ሀሳብ ይጨምሩበት። ወደ ሌሎች ከማለፍ በፊት ከነበረው ፍጥረታዊ ባህሪ አንጻር አሁን ያደረገ ያላቸው ተግባራት እንዴት ነው የሚመለከቱት? ከዚህ ጋር በተያያዘ ቀደም ብሎ የተነሳው ረሃብን፣ ድርቅና ስደትን እንደ ማታገያ ስልት መጠቀሙ፣ በሌላ ደግሞ 1967 ይዞት የተነሳውን ማኒፌስቶ ትግራይን የመገንጠልና ኢትዮጵያን የማፍረስ እቅዱ ዛሬ ላይ ተግባራዊ ለማድረግ የሚያደርገው እንቅስቃሴ፣ TPLF በሽብርተኝነት ድርጅት መፈረጁ እሱ ድርጅቱን ይመጥነዋል ወይ? በትክክል የፍረጃ ምን ያህል ይገልጸዋል የሚለውን የእርሱን ሀሳብ ደግሞ እንስማ።
እንደሚታወቀው በ1977 የትግራይ ህዝብ ትልቅ ድርቅ ነበር። ያን ድርቅ በራሳቸው እኔ ከራሳቸው ከነበሩ ታጋዮችና እዛ ጉባኤ አድርጎ ነበረና ከዛ ከጉባኤው ነው ዶክተር አረጋዊ በርሄም በመጽሐፉ ላይ ጽፎታል። እዛ ሰው ማየት የሚችል ካለ ማየት ይቻላል። ሌሎች ታጋዮችም የትግራይ ህዝብም ያውቀዋል። በእርግጥ ግን ሌላው ኢትዮጵያዊ ማወቅ ስላለበት ብዬ የማስበው በ percent ቅድም ጆኒ ያላስቀመጠው እኔ ግን በ percent በደንብ ሰምቼዋለሁኝ። ያኔ ጉባኤ አድርጎ ነበር በ77 1977 ሲያደርጉ የትግራይ ህዝብ በረሃብ ምክንያት በርካታ ህዝብ ይሰደድ ነበር። ወደ ሱዳን ነበረ የሚወጣው። ያኔ ጦርነት ነበረ። የትግራይ ህዝብ ይሰደዳል እና ለጉባኤ ሟቹ የድሮ የውጭ ጉዳይ ሚኒስቴር አቶ ስዩም መስፍን ከሱዳን ወደ በረሃ ወደ ደደቢት አካባቢ ወደዛ በነበረበት ሲመጡ ሪፖርት ሲያቀርብ ራሱ ባቀረበው ሪፖርት ከ30 ሺህ በላይ በየጎዳናው የወደቀ አስከሬን ቆጥረዋል። መንገድ ላይ ዝም ብሎ ሲሄድ የተቆጠረው ነው። ከ30 ሺህ በላይ አስከሬን ቆጥረው መጥተዋል። እና ያኔ በጉባኤው ላይ ጉባኤ አድርጎ እዚያ ሲያደርጉ ለዚህ ለተራበው ህዝብ ዓለም በእርዳታ መልክ የለገሰው ብር ነበር ያኔ። እና የመጀመሪያው የሚመጣ ለራቡ እየተቀበሉ መሳሪያ መግዣ አድርገውታል። በዛ ጉባኤ ብቻ ግን ለተራበው ለትግራይ ህዝብ ነው ዓለም የለገሰው። ይሄ ለምን ይዋል በሚል አጀንዳ ተይዞ ነበር እዛ ጉባኤው ላይ። ግን ሲውሉት 50% ለህወሓት ተባለ። 45% ደግሞ ማሌሊት የሚባል ያኔ ነበረ፣ ለማሌሊት ምስረታ ተብሎ 5% ለትግራይ ለተራበው ህዝብ ነው ያደረገው። ይሄ በትክክለኛ በዛ በጉባኤ በነበሩት record ም ተደርጓል። By the way በቴፕ መልክ ይኖራል፣ እርግጠኛ ነኝ። ያን ያደረገ ድርጅት ነው። ስለዚህ TPLF ምን ያህል ጨካኝና ለትግራይ ህዝብ በትክክል እንደማይቆረቆር የሚያሳይ ነው በአንድ መልኩ። ይልቅስ ራብን ለራሱ ጥቅም ለመታገያ ስልት በግልጽ ተጠቅሞበታል። ከዛ ተያይዞ በርካታ የትግራይ ህዝብ በትግራይ ህዝብ ስም እየለመነ መሳሪያ መግዣ እንዳደረገ ያን ያሳያል። ወደ አሁኑ ስንመጣ ደግሞ የትግራይ ህዝብ still አሁንም እንኳ በእርዳታ መልክ ወደ ትግራይ ለተራበው ህዝብ የሚገባ እህል እንዳይገባ ግልጽ የሆነ ጦርነት ከፍቶ ነው ያለው። በርካታ መኪኖች አሁን እንዳይገቡ ወደ ውስጥ መንግስት የተኩስ አቁም፣ የተናጠል የተኩስ አቁም አቋም ወስደዋል። ወስዶ ይህን አቋም ሲወስድ ደግሞ አንደኛ የትግራይ ህዝብ የተራበ ህዝብ በቅጡ እርዳታ እንዲያገኝ ነው የሚለው፣ ሁለተኛ ደግሞ ክረምት ነው እንዲያርስ ነው የሚለው። ይሄ ግልጽ ጥሶ TPLF ግን ጦርነት አጠናክሮ ነው የቀጠለው። ስለዚህ ረሃብን በደንብ ለመታገያ ስልት እየተጠቀምበት ነው ያለው። አሁን የትግራይ ህዝብ ከተራበ አማራጭ እንዲያጣ፣ ስለዚህ በረሃብ ከመሞት በጦርነት ልሙት በሚል አባቶቻችን ምን ይላሉ? እምነ ረሃብ ይሄይስ ሰይፍ ይላሉ በግዕዝ ማለት ነው። እና በረሃብ ከመሞት በሰይፍ መሞት ይሻላል ከሚል የትግራይ ህዝብ እህል እንዳይገባ በመከልከል ከዚህ በረሃብ ከመሞት ደግሞ ና ጠላት አለ ተፋለም በሚል ለራሱ ለፖለቲካ ፍጆታ እየተጠቀመ እንዳለ ይሄ ግልጽ ነው። ስለዚህ ከዚህ አያይዘህ ስታየው TPLF ምን ያህል ለትግራይ ህዝብ በጣም ዕዳ እንደሆነ እና ነው እንትን የሚለው። TPLF እጅግ አሸባሪ ነው። ምክንያቱ አንድ ድርጅት አሸባሪ የሚባል ለምንድን ነው ከተባለ ከባህሪው ነው። TPLF አሸባሪ ሊያስብሉ የሚችሉ በርካታ ምክንያቶች ማንሳት እንችላለን። ለምሳሌ TPLF አንደኛ ሴረኛ ነው። ሁለተኛ በጣም አሁን አሁን እንኳ በቅርቡ ካደረገው ነገር አሁን በዚህ በ2-3 ሳምንት በርካታ ህፃኖችን ወደ ጦር ግንባር በማምጣት ከየከተማው እያፈሰ ነው የመጣቸው። By the way ልክ እንደ ሲነግረን አንድ በቅርብ የመጣ ልክ ሜዳ ላይ መኪና መጣና ትግራይ ሀገር እንድትሆን የሚፈልግ ማን ነው ብሎ ሲጠይቅ እኛ አሉ ህፃኖች በነጠላ ጫማ ሁሉ የወጡ። ትግራይ ሀገር መሆን የሚፈልግ ወጣት ካለ ወደ መኪና ይውጣ ብለው ልክ መኪና አስወጥቶ ቀጥታ ነው ወደ ጦር ሜዳ መጥተው ያስገቧቸው። ይህ አሁን የተማረኩ በዛ በውጊያው ላይ ከተማረኩ ልጆች እየነገሩን ከሰማሁት ካገኘነው መረጃ። ከዛ በጦር እዛ ከሞቱ አስከሬኖች እንደገና ያደረገው ምንድነው? TPLF ወደ ጦርነት በማስገባት ህፃኖችን በጦርነት ካስጨፈጨፈ በኋላ የእነሱ አስከሬን በመልቀም በሲኖትራኮች ጭኖ ወደ ተጎጎ የሚባል የጅምላ መቃብር አስከሬኑን እንደቀበረው ነው አሁን መረጃ የሚያሳየው። ይህን ለምንድን ነው ያደረገው? ልክ በኢትዮጵያ መንግስት ማዕቀብ ለማስጣል፣ ለምሳሌ በገበያ ላይ መንግስት እንዲህ አይነት ጭፍጨፋ ፈጽሟል ብሎ ለዓለም ማህበረሰብ ይሄን ለማሳየት ለማደናገር አስከሬኖች ሁሉ እየጫነ ወደ አክሱም በንጹሐን ላይ እንዲህ አይነት ድርጊት ተፈጽሞ ነበር በሚል የጅምላ መቃብሮችን እያዘጋጀ ነው ያለ። ይሄ በቅርብ ይሄም እናየዋለን። የ TPLF ይሄን አያይዘህ ስታየው ከአሸባሪ በላይ ነው። ምክንያቱ ህዝቡን እኔ በጣም ምን አይነት ቁማርተኛ እንደሆነ እጅግ አሸባሪ የሚባል በዚህ ቅድም እያለው ነው በቦኮ ሀራም እነ አልሲሲ እነ አልሸባብ የሚባሉ አሸባሪዎች ነበሩ። TPLF ግን እነሱን የሚያስንቅ ድንቅ የዘመናችን ድንቅ አሸባሪ ነው እና ጨካኝ ነው፣ አረመኔ። እንደገና ደግሞ ህፃኖችን ሁሉ ለራሱ የፖለቲካ ትርፍ ቁማር የሚጫወት ድርጅት ነው።
ይህን ድርጅት በሀሳብም በገንዘብም በሞራል የሚደግፉ አሉ። በሀገር የሽብርተኛ ተብሎ የተፈረጀን ድርጅት ደግሞ መደገፍ በወንጀል በሕግ የሚያስጠይቅ ሁኔታ እንዳለን እንረዳለን። ይህን ግፍ የሚፈጽም ድርጅት መደገፍ የትግራይ ህዝብን መካድ አይሆንም ወይ?
TPLF ን የሚደግፉ ሀገሮች ካየን ከራሳቸው interest ነው የሚደግፉት ይህን ድርጅት፣ ከራሳቸው ፍላጎት ነው የሚደግፉት ይህን ድርጅት። ይሄ ድርጅት ደግሞ ከዚህ ድርጅት የጥቅም ትስስር ያለው ኃይል ማንም ቢሆን ያው ይደግፈዋል። አንደኛ የዓለም ማህበረሰብ TPLF ን በሚገባ ያወቀ አይመስለኝም። በከፊል አሁን አንዳንድ ምልክቶች እያየን ያለን ግን more ይሄን መሬት ላይ ያለው እውነት ለዓለም ማህበረሰብ ማሳየት ነው። TPLF ምን ያህል አሸባሪ መሆኑ እነዚህ ምልህን ነገሮች የዓለም ማህበረሰብ more እንዲያውቁ ማድረግ ይጠበቅብናል። እነዚህ የሚደግፉት ቅድም እንዳልኩ ከራሳቸው ፍላጎት ነው። አንደኛ ኢትዮጵያ የሚፈልጉት መንግስት እንዲኖርላቸው ይፈልጋሉ። ልክ TPLF ለ20 ምናምን ዓመት እንደነበረ አይነት መንግስት ይህ መንግስት እንዲቀጥል ይፈልጋሉ። ኢትዮጵያዊ የሆነ መንግስት የሚኖር፣ የኢትዮጵያ ጥቅም የኢትዮጵያ ሉዓላዊነት የሚያስከብር መንግስት ኢትዮጵያ ውስጥ እንዲኖር አይፈልጉም። ከዚህ አንጻር እነሱን እንደፈለጉ የሚዘውሩትን አይነት መንግስት ማስቀመጥም ስለሚፈልጉት ከነበረው ወደኋላ ተመልሰን፣ ስለዚህ ይህን ሁለተኛ ደግሞ የዚህ ኃይል ምን ያህል አሸባሪ መሆኑ ደግሞ በፕሮፓጋንዳ በጣም high ም ስለሆነ ቅድም እንዳልኩ ይህን አሁን እየሰራው ያለው ነገር ለዓለም ማህበረሰብ የማደናገር፣ ለዓለም ማህበረሰብ ብቻ አይደለም፣ ለኢትዮጵያውያንም እኮ confused የሚሆኑ ህዝቦች እኮ አሉ ኢትዮጵያ ውስጥ። ስለዚህ ይሄ ድርጅት በጥቅም ከሚተሳሰር ለምሳሌ ከምዕራባውያን የሚያተሳስረው ጥቅም ሊኖር ይችላል። ኢትዮጵያ ውስጥ ካሉ ለምሳሌ በጥቅም ትስስር ያላቸው በግለሰብ ደረጃም ካልክ የጥቅም ትስስር ለምሳሌ ልማታዊ ባለሀብት በሚል ሽፋን በርካታ ባለሀብቶች እኮ ተፈጥረዋል። ስለዚህ ባላደራ ባለሀብትም አለው TPLF ማለት ነው። ስለዚህ ይህም በጥቅም የተሳሰረው ትግራውያንም ሊሆን ይችላል፣ ከትግራውያንም ውጭ ሊሆን ይችላል። በጥቅም የሚተሳሰረው ነገር ከሌሎችም ከግብፅም በዚህ ጥቅም ሊተሳሰር ይችላል፣ ከሱዳንም። ስለዚህ TPLF በዚህ አንጻር በጥቅም ትስስር በስልጣን ላይ በነበረበት ጊዜ የነበረው ይኖራል። ሁለተኛ ደግሞ በነበረው የኔትወርክ ደግሞ ዓለም ማህበረሰብን ከማደናገር አንጻርም በሰፊው ካለመሰራት TPLF really real የሆነ አሸባሪ መሆኑን ከማሳየት አንጻር በደንብ በበቂም ተሰራ ብዬ እኔ አላምንም። ስለዚህ ሲሰራ more ግን ይህን ለዓለም ማህበረሰብ እያየ ይሄዳል። TPLF እንደሚታወቀው ባለፈው genocide ተፈጸመብኝ፣ ተጠቃሁ፣ ተወረርኩ ነው ሲል የነበረ ራሱ አጥቅቶ ማለት ነው። እንደሚታወቀው ጦርነት የለኮሰው TPLF ነው መጀመሪያ። ስለዚህ ትላንት ተጠቃሁ እያለ አሁን ደግሞ አጠቃሁ ወደሚል መጥተዋል። ይህን ያህል ጦር ማረኩኝ፣ ይህን ያህል ቦታ ይዣለሁ እያለ ከሚፈልገው ግዛት ውጭም ወጥተዋል አሁን። ስለዚህ ይህ more የዓለም ማህበረሰብ እያየ ይሄዳል። TPLF መጥቶ የሚጮህ ነው። ስለዚህ ራሱን ያጠፋል። እሱን ያጠፋው ጥፋት ግን ሌላ ሶስተኛ ወገን ነው የሚሰጥ። በብዛት እሱን ባጠፋው ጥፋት የኢትዮጵያ መንግስት ነው እያለ በኢትዮጵያ መንግስት ላይ ማዕቀብ እንዲጣል አድርገዋል። በከፊልም ደግሞ ይሄ የዓለም ማህበረሰብ TPLF ድጋፍ እንዲሰጥም እያደረገ ነው ያለው። ስለዚህ ይሄ more መስራት አለበት። ለጊዜው ያው ውሸት ትንሽ ሊሸፍን ይችላል። እውነቱ እየወጣ ሲሄድ ግን TPLF እየተጋለጠ እውነተኛ አሸባሪ መሆኑን ከተደበቀበት ዋሻም የሚወጣበት ግን ሩቅ አይሆንም። ይህን የሚሆነው ግን አሁንም በተለይ የሚዲያ አካላት ዲፕሎማቶች ይሄ እውነቱን ከማወቅ አንጻር TPLF በትግራይ ህዝብ እያደረሰው ያለ ግፍ እና በደል የዓለም ማህበረሰብ እንዲያውቅ፣ አሁን በትግራይ ህዝብ ላይ ዘር የማጥፋት genocide እየፈጸመ ነው ያለ TPLF። ከፊትም ፈጽመዋል። ቅድም እንዳልኩ ለተራበው ህዝብ የዓለም ማህበረሰብ የለገሰው እርዳታ ህዝቡን በአግባብ እንዳይደርሰው በዛ ራብ ምክንያት በርካታ ትውልድ አልቀዋል። ስለዚህ በራብ TPLF የትግራይ ህዝብ ጨርሶታል በ1997። ምን ማለት ነው ይሄ? Silent genocide ነው የሚባል፣ by the way፣ በረሃብ መግደል ማለት silent genocide ተብሎ ነው የሚታወቅ። ስለዚህ ፈጽመዋል። አሁንም እየፈጸመ ነው ያለው በትግራይ ህዝብ። Silent genocide አሁን በተጨባጭ በትግራይ ህዝብ እየፈጸመ ነው ያለው TPLF። ቅድም ጆኒ ሲለው ነበረ፣ መንግስት የጽሞና ጊዜ ሲሰጥ ለትግራይ ህዝብ ለ3 ወር መሰለኝ የሚያህል ምግብ የሚሆን ትግራይ ውስጥ አስገብቶ ነው የወጣ። ስለዚህ ይሄን በእርግጠኝነት TPLF ለራሱ ነው የሚወስደው እንጂ ለትግራይ ህዝብ አይሰጥም። የትግራይ ህዝብ አሁን በራብ እየረገፈ ነው ያለው። ስለዚህ ይሄን የዓለም ማህበረሰብም እንዲገነዘብ TPLF በትግራይ ህዝብ ላይ ዘር የማጥፋት genocide እየፈጸመ እንዳለ ማሳየት ከኛ አይጠበቅም።
አቶ ዮሐንስ፣ ወደ እርስዎ ልምጣና በተለይ ለትግራይ ዲያስፖራ፣ ህወሓትን ለሚደግፉ በሀገር ውስጥ ለሚገኙ አንዳንድ የትግራይ ተወላጆች የሚያስተላልፉት መልእክት ካለ ሀሳቦትን ብንሰማ። የትግራይ ዲያስፖራ የትግራይን ወቅታዊ ችግር፣ ነባራዊ ሁኔታ እንደው በደንብ የተረዳ አይመስለኝም። ከህወሓት ጋር በፍቅር የወደቀ መስሎ ነው የሚታየው በዓለም አቀፍ መድረኮችና ለእነሱም በሀገር ውስጥም ከትግራይ ከህወሓት ጋር በፍቅር ላሉ የትግራይን ችግርና ሁኔታ እንዲቀጥል ለሚፈልጉ ወገኖች የሚያስተላልፉት መልእክት ካለ እርስዎ እንስማ።
በዚህ ሰዓት አሸባሪውን ህወሓት መደገፍ ማለት የትግራይ ህዝብ ችግርና ስቆቃ እንዲራዘም ብቻ ሳይሆን የትግራይ ህዝብ አሳዛኝና አስፈሪ የሆነ እልቂት ውስጥ እንዲገባ፣ ውድመት እንዲኖር ማድረግ ማለት ነው ለእኔ። ስለዚህ ቅን ልቦና ያለው ዲያስፖራ ካለ ህወሓት የትግራይ ህዝብ ብቻ ሳይሆን የሁሉም የሰው ልጅ ጠንቅ እንደመሆኑ መጠን ህወሓትን በማውገዝ የትግራይ ህዝብ እንደ ህዝብ እንዲቀጥል የማድረግ ሚናቸውን ቢወጡ ውጭ ላሉ የትግራይ ተወላጅ ዲያስፖራዎች፣ እዚሁ ከትግራይ ውጭ ላሉትም፣ አዲስ አበባም ሌሎች የኢትዮጵያ አካባቢ ላሉትም እንደ ማንኛውም ዜጋ መንግስት ያወጣውን ህግ የማክበር ግዴታ አለባቸው። ይህን ህግ ማክበር አለባቸው፣ ግዴታው ነው። እያንዳንዱ የትግራይ ተወላጅ ግዴታ ነው። በዚሁ ልክ በአንዳንድ አደናጋሪ የውሸት የህወሓት የሽብር ወሬዎች ከመደናገር ወጥተው በትክክል ህወሓት ለማንም የማይጠቅም ኃይል መሆኑን ተገንዝበው አሰላለፋቸውን፣ አካሄዳቸውን እንዲያስተካክሉ ጥሪ አቀርባለሁ። ሶስተኛ፣ ትግራይ ላለው የትግራይ ህዝብ ነው። ይህ ህዝብ የሁላችን ህዝብ ነው። በግል ደግሞ የኔ ህዝብ ነው። የትግራይ ህዝብ ህወሓትን ለረጅም ጊዜ የሚያውቀው ህዝብ ነው። ህወሓት ምን እንዳለ ምን እንደሆነ አብጠርጥሮ ያውቀዋል። ስለዚህ በፍራቻም ይሁን በመደናገርም ይሁን በማመንም ይሁን ከህወሓት ጋር ያለው ትስስርና ቁርኝት በጣጥሶ አስፈላጊ ከሆነም ወሳኝ የሆነ ፍልሚያ አካሂዶ ራሱን ነፃ እንዲያወጣ፣ ለወደፊቱ ሊያጋጥም ከሚችለው ውድመትና እልቂት እንዲታደግ፣ ከዚህ ባሻገር ኢትዮጵያ ለትግራይ ህዝብ በጣም ስለምታስፈልገው፣ ኢትዮጵያ ለትግራይ ህዝብ በጣም ታስፈልገዋለች። የትግራይ ህዝብ ከኢትዮጵያ ውጭ መኖር አይችልም። የኢትዮጵያዊ የሚለው ዜግነት፣ የኢትዮጵያ የ3000 ዓመት ታሪክ እሱ አይደለም የሚያናግረኝ ያለው።
Economically የትግራይ ህዝብ ኢትዮጵያ ታስፈልገዋለች። ከዚህ ውጭ መኖር አይችልም። ስለዚህ እቺ በመሰረቱ የምታስፈልገውን ሀገር ከጉዳት እንድትድን፣ ለራሱም ቀጣይ የሆነ እንደ ህዝብ ዋስትና ያለው ህዝብ ሆኖ እንዲኖር ህወሓትን በተቻለው አቅም መቃወም፣ መጻረር፣ አስፈላጊ ከሆነ መፋለም፣ ከጀርባው ከትከሻው አሽቀንጥሮ ይመጣል። ኃላፊነት አለበት። ካልሆነ ቅድም ሙሉ ብርሃን እንደገለጸው በታሪክ ግለሰብ ብቻ አይደለም ተጠያቂ የሚሆነው፣ ህዝብም ተጠያቂ ይሆናል በታሪክ። ዓለማችን ጀርመናውያንን እንዴት በታሪክና በህግ ተጠያቂ እንዳደረገቻቸው እናውቃለን። ስለዚህ ህዝብ አይሳሳትም፣ ህዝብ እንደዚህ ትክክል ነው የሚለው ነገር ወደ ጎን አቆይተን የትግራይ ህዝብ እንደ ህዝብ ማድረግ የሚገባውን ነገር እንዲያደርግ እንደ ትግራይ ተወላጅነቴ፣ ቀጥሎ እንደ ኢትዮጵያዊነቴ፣ በበለጠ ደግሞ እንደ ሰው ልጅነቴ ጥሪዬን አቀርባለሁ።
ነበረን ቆይታ ስለመጣችሁ ስለተወያየን ከልብ ነው የማመሰግነው። ክቡራትና ክቡራን ተመልካቾቻችን፣ በትግራይ ወቅታዊ ሁኔታ አስመልክቶ ያደረግነው ውይይት የተከታተላችሁት ይመስል ነበረ። ፕሮግራም በመምራት አብሯችሁ የቆየሁት አላዛር መኮንን ከካሜራ ባለሙያዎቹ ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።